ተመልሰን መተናል። መከታተል ላይ የምትገኙት ሳምንቱ ጨዋታችን ነው። እኔ ሰመር እባላለሁ። የሳምንቱ ጨዋታ ማህበራዊ ጉዳዮቻችንን እያነሳን የምናወራበት ፕሮግራማችን ነው። ዛሬም እያነሳን ነው ማህበራዊ ጉዳይ ነው። በዘይቱ ጉዳይ ጀምረን ገበያው እንዴት ሆነ፣ ጦዛል፣ እነዚህ ህገወጥ ነጋዴዎችን እርምጃ ውሰዱልን ብለናል። መጀመሪያ ላይ እያጠቃለልኩት ስመጣ ፕሮግራሙ ወደ top 10 እየሄድን ስለሆነ ነጋዴዎቹ ላይ እርምጃ መውሰድ ብቻ ሳይሆን መንግስት የሚወስደው የማረጋጋት እርምጃም ደግሞ ቅጥ ያዝ፣ ፈር ያዝ፣ ተናበቡ፣ ቢያንስ ሁለት ሚኒስቴር መስሪያ ቤት ይስማማ የሚል ሀሳብ አንስቻለሁ። ከዛ ውጭ ሙዚቃ ነው። ሙዚቃ ብዙ ብለናል። በተለይ በተለይ አሁን ሙዚቃን አዘመንን የምትሉ ሰዎች እያበዳችሁ ነው ብዙዎቻችሁ። እናንተ አደብ አድርጉ፣ ዳኑ፣ አገግሙ፣ አትገግሙ ነው ያልኩት። ቀጥለን ደግሞ እስቲ ወደ ሳምንቱ top 10 ምስሎቻችን እንሄዳለን። ማንኛውም አይነት ምስሎች መላክ ትችላላችሁ። እስቲ ለዛሬ ላካችሁልኝ እንደውም ምስሎቻችንን እንጀምራለን። ከዕለቱ የመጀመሪያው ምስላችን እንጀምራለን። ምስሉ ከእናንተ የተላከ ምስል ነው። ይሄ የምትመለከቱት ምስል የዕለቱ የመጀመሪያው ምስላችን ነው። ይሄ እንግዲህ የህንፃውን ቅብ እይልኝ ብሎ ላከልኝ አንዱ። ቅቡን አየሁት። አዎ እንትን ነው ይመስለኛል። የልብስ ዲዛይነር ነበር ሰውየው ነው እኔ የሰማሁት። የልብስ ዲዛይነር ነበር። ልብስ ላይ ነው ዳማ color ልብስ ምናምን color ልብስ የሳተ color ይባላል። የሳተ color የምትሉት አብዛኛው አንዳንድ ተቋም ውስጥ እንደ ዩኒፎርም የሚጠቀሙበት ወይ ደግሞ ሰው እንደዚህ እንትን የሚለዋል የጠረጴዛ ልብስ color ይባላል። እና ለህንፃ እንዲህ አይነት color አይቼ አላውቅም ነው ያለኝ። እኔም አይቼ አላውቅም። ምልክት ስጥ ብትባል ሰፈር ምንድን ነው የምትለው? ዳማ ህንፃ እናት ዳማ ህንፃ የሚባል ዥንጉርጉሩ ህንፃ በነገራችን ላይ ተቀብቶ አላለቀም ገና ጠርዛ ጠርዝ ይቀረዋል፣ frame ይቀረዋል፣ እንደዚህ አይነት ነገር ይቀረዋል። እና እስቲ አይተህ ከገረመህ ነው ያለኝ። እናንተ ከገረማችሁ ልጋብዛችሁ እስቲ ይህን ምስልና እንደው ፈገግ ከሚያሰኝ ምስል ልንጀምር ብዬ ነው ይህን ምስል ልጋብዛችሁ። ምስሎቻችንን እንቀጥላለን። አንዳንዶቹ እንደዚህ ቀለል ያሉ ፈገግ የሚያስብሉ ምስሎች ናቸው። ሌሎቹ ደግሞ ከምስሎቹ ተነስተን የምናወራቸው ነገሮች። በነገራችን ላይ የምስሎቹ የምትልኩልኝ ምስሎች በተቻለ መጠን እናንተ አንስታችሁ የምትልኳቸው ምስሎች ቢሆን ደስ ይለኛል። አለበለዚያ ደግሞ ቆየት ያለ ምስልም ቢሆን ከምስሉ ተነስተን ወቅታዊ ጉዳይ የምናነሳበት አይነት ምስል ከሆነ ምስሎቹ የምትልኩልኝ ችግር የለውም። ቀጣይ ምስላችን እንመለከታለን። እንግዲህ ይሄ ይመስለኛል ቀጣዩ ምስላችን። አዎ በነገራችን ላይ የ road traffic accident ወይም የመንገድ ትራፊክ አደጋ አዲስ አበባ ከተማ ውስጥ እንደው ብርቅ አይደለም። ቢቀንስ ደስ ይለናል። በጣም ብዙ ጊዜ እንዲቀንስ ነው እየሰራን ያለው። በጣም common ነው። የብዙ ሰው ህይወትን እየቀጠፈ ነው። ያንዳንዱ መኪና እንደው አደጋ አደራረስ ግርም ይላል። አሁን ይቺ እኔ ምን ስትሆን ነው እንደዚህ ቀሚሷ የተገለበ መስላ እንደዚህ በአደባባይ ላይ የቆመችው? ምን ሲሆን ወጣ ይሄ ሰውዬ? በየትኛው አቅጣጫ ወጣ? ትቦ ምንም የሆነው ነገር የለም። ከዚህ ወጥቶ ወጣ። ከዛ እንትን አለ። እኔ የሆነ ነገር እየጋለበ እኮ ነው የሚመስለው፣ እንደዚህ ይዞ ሰው እየጋለበ እኮ ነው የሚመስለው። እና ምን አይነት አደጋ ደረሰብን ብያለሁ እኮ። በተለይ በመጠጥ የምታሽከረክሩ ሰዎች፣ አደንዛዥ ዕፅ ወስዳችሁ የምታሽከረክሩ ሰዎች፣ በምርቃና የምታሽከረክሩ ሰዎች በጣም ከባድ ነው። በነገራችን ላይ ትመሰጣለህ። አስፓልቱ የሆነ ሰዓት ላይ አሉ እንትን ይመስልሃል አሉ የሆነ በቃ የሚጎበኝ እንደዚህ ስዕል ነገር ይሄ ስነ ውበታዊ ነገር ይመስላል። አይሱዙ አምስተኛ ላይ ገብቶ በሰዓት ስንት እየተቅለበለበ አሉ አስፓልቱን ሽው እያለ እየቀጠነ ሲሄድ አንተ ፏ ብለህ በቃ አስፋልቱን ታደንቃለህ። በስመ አብ መንገዱ እንደዚህ ቀጥሎ ምናምን ትላለህ። የሆነ ሰዓት ላይ ገርገጭ ሲል ነው የምትነቃው። እንደዚህ ሲሆን ገርገጭ እንደዚህ ነው የሚሆነው። ኧረ ብሶም የሆነ ቦታ ጭልም ሲልም ልትነቃ ትችላለህ ሆስፒታል ውስጥ። እባካችሁ እየታሰበበት በጣም የብሶ ህይወት እየቀጠፈ ነው። እቺ ግን እንደው pose አደራረጉ አቋቋመ መኪናዋ ለየት ያለ ነገር ስለመሰለኝ ነው የጋበዝኳችሁ። እስቲ ወደ ቀጣዩ ምስላችን እንሄዳለን። ተአምር ተአምረኛ የሆኑ ምስሎች እኮ ነው የምትልኩልኝና እናንተ የላካችኋቸው ምስሎች እያነሳን እኔ ደግሞ እይታዬን እነግራችኋለሁ ከምስሎቹ እየተነሳን። ይሄ ሰሞኑን social media ላይ በጣም ሲናፈስ የነበረ ምስል ነው። የት ፎቅ ላይ አግኝታችሁ እንዳነሳችሁት አላውቅም። ከየት እንደመጣ እንደሆነም አላውቅም። ለአቢሲኒያ ባንክ ይከራያል ይላል። ነገር ግን መስመር አለው ተሰምሯል። However አቢሲኒያ ባንክ በጀት ከሌለው እንዲህ አይነት ማስታወቂያ ለሌሎች ባንኮችም ይከራያል። በቅንፍ ጸባይ ካላቸው ራሴ የውስጣቸውን የሆዳቸውን አይቼው ነው እንጂ የለም። አንዱ ምን አለ፣ በአቢሲኒያ ባንክ ብድር የተሰራ ፎቅ። ከዚህ በላይ ማቃጠል የለም። በአቢሲኒያ ባንክ ብድር ሲሰራ እንዲህ ነው የሚሰራራ አሉ፣ እንደዚህ ነው የሚያደርግ አሉ። ይሄ እንግዲህ ታሪካዊ ማስታወቂያ ሰሞኑን social media ላይ የመጨረሻ ሲንሸራሸር አይቼ አላቅም እኔ። ለከሌ ይከራያል። ነገር ግን ወይ ደግሞ ምናልባት ለአቢሲኒያ ባንክ ቅድሚያ የሚሰጥ የቀድሞ ሰራተኛ የነበሩ ውለታ ያለባቸው ሰውም ሊሆኑ ይችላሉ። እኔ ደስ ይለኛል። የባንኩ እንትን ሆኖ አይደለም በነገራችን ላይ የአቢሲኒያ ደንበኛም ነኝ እና እንትኑ ግን ማስታወቂያው ከምን ተነስቶ ነው የሰውዬ? እኔ ማስታወቂያ አይቶ የሚያውቅ ሰው ካለ ቢልክልኝ ደስ ይለኛል፣ ቢነግረኝ ሀሳቡንም። በጣም የሚገርም ነው። Social media ሰሞኑን መነጋገሪያ አድርጎታል። በጣም መነጋገሪያ አድርጎታል። እስቲ ቀጣይ ምስላችን እንመለከታለን። አታልፉም። በነገራችን ላይ እንዲህ አይነት ነገሮች ሲታዩ ሁሌ ነው የምትልኩልኝ። እኔ ምስሎቹን አንስቶ ማቅረብ በጣም ደስ ይለኛል። እስቲ እንግዲህ ይሄ ነገር ማዕከል ነው። በነገራችን ላይ አሁን ምን መሰላችሁ፣ በፊት የባህል ሕክምና አለ።
የሐኪም እከሌ እከሌ ስማቸው ጠቅሶ የባህል ሕክምና፣ ከዛ ደግሞ ትንሽ ደግሞ ለወጥ ያለ የምናምን ምናምን center፣ የፈውስ center አለ። ባለፈው አንዱ የባህል ሕክምና ትልም ፈውስ center ምናምን እያልክ ስም እየቀያየርክ ሰው እንትን joke አለ ማለት ሰው ፈውስ center ባህል ሕክምና ያው ናቸው። ምንድን ነው ይሄም ማዕከል ነው። መድኃኒት ተገኘላቸው ይላል። እዚህ ሀገር እኮ አጃኢብ እኮ ነው የሚሰማው እኮ። እንግዲህ እነዚህ ችግሮች መድኃኒት ተገኘላቸው። የንግድ ችግር እስቲ ለዚህ ለዘይቱ ፈልግልን፣ ነጋዴዎቹ ዘይት እንዳይደብቁ የሚያደርግ መደበቂያቸውን የሚደብቅ መድኃኒት ፈልግልን እስቲ፣ መደበቂያቸውን የሚሰውር እጸ መሰውር እስቲ ፈልግልን እስቲ፣ ዘይት ለሚደብቁበት መንፈስ የሚወጋ ውጋ እስቲ መንፈሱን እና እንንበሽበሽ ዘይት በር ላይ ዘይት ያዳልጠን እስቲ በእናትህ እናንተ ጋር እናሰራ መድኃኒትና በዘይት ሽር ሸርተቴ እንጫወት እስቲ ምን ይላል? የልጆች ችግር ይሁን ምን የልጆች ችግር ማለት ልጅ መውለድ ያልቻለ ነው። ልጅ ወልዶ ዱርዬ የሆነበት ነው። ልጆች ጸባያቸው እንትን ያለበት ትምህርታቸው የሰነፉበት ነው። አይታወቅም። የልጆች ችግር፣ የጤና ችግርና የጠላት ችግር። ጠላት የውጭ ጠላት ነው። ፖለቲካዊ ላድርገው ጨዋታውን። የውስጥ ጠላት የውጭ ጠላት ነው ወይስ ኃይሎች ናቸው? ጸረ ሰላም ኃይሎች ናቸው? ምንድን ነው የጠላት ችግር? የባልና የሚስት ችግር ይሁን የስራ ችግር ኮብልስቶን የስራ ችግር ይሄ ሁሉ ተሰጥቶ የሚውለው ሰው አዞ ጥርስ ላይ እንደተቀመጠ ወፍ ቀኑ ሙሉ ተሰጥቶ የሚውለው ሰው ምንድን ነው የስራ ችግር ማለት? እናንተ መፍትሄ አግኝታችሁ በነገራችን ላይ 100% የተረጋገጠ መፍትሄ መሆኑን እንዳትረሱ ይላል። የፍቅር ህይወት ምናምን አለላችሁ መጨረሻ ላይ ጉዱ አይመጣም። የፖለቲካ ችግር አይልም። እኔ ለኢትዮጵያ ማሰራት እፈልጋለሁ። በእናትህ ቀብድ ስንት ነው ልክፈል? አይቼ ውጤቱን ካየሁ ለዩክሬንም ትሰራልኛለህ። የፖለቲካ ችግር ምንድን ነው? የፖለቲካ ችግር አሁን እኔ ከእንደዚህ አይነት ነገር ጀርባ ምን እንረዳላችሁ መሰላችሁ? ሰዎች ይንቁናል። አሁን ይሄ ማንም ቢሆን ይሄ ሰውዬ ከዚህ ጀርባ ያለው ሰውዬ ማንም ቢሆን ለዚህ ባህል ሕክምና መድኃኒት አገኛለሁ ማለት ለእኛ ስድብ ነው እንደ ህዝብ። ምን አይነት አሳንሶ ቢያስብ ነው ሰው ለሀገሪቷ ፖለቲካዊ ችግር እኔ የሚቀባ መድኃኒት አገኝላለሁ የሚል? የሚቀባ ፀጉርን የሚቀባ ነው የሚጠጣ ነው ጭስ ነው የሚጨስ ነው ሀገሪቷ ላይ እንዴት አድርገህ ብታስበን ነው? ለሰለጠነ ማህበረሰብ ለአውሮፓ ማህበረሰብ ይሄን እንደማትናገር ታውቃለህ። በጣም foolish ነህ ትባላለህ። ሰው ማያናግርህም እናትህም ሰላም አትልህም። ከዛ በኋላ እብድ ነህ ብላ ማገገሚያ ነው የምትገባው። እኛ ጋር ግን እነዚህ ሰዎች በክብር በሰላም ይሄዳሉ መንገድ ላይ ደረታቸውን ነፍተው። ይህንን ነው ማስተዋል ያለባችሁ። ማንም ሰው የማይሆን ነገር አክማለሁ ትምህርት ለማይገባው መድኃኒት እሰጣለሁ ሲልህ፣ ገንዘብ ተበድሮ ቶሎ ለማይመለስለት ሰው መድኃኒት እሰጣለሁ ሲልህ፣ ስንት ባንክ ማሰራት እየቻለ ባንክ ራሱ ተቋሙ ህንፃውን ይቀባ ነበር አበዳሪው መጥቶ ሊመልስለት። እንደዛ ሲልህ ንቀቱ ነው የሚያናድድህ። እንዴት አይነት ሞኝ አድርገህ ብታስበኝ፣ እንዴት አይነት እንደው የወረደ ጭንቅላት አለው ብለህ ብታስበኝ ነው እኔን የሚያክል ትልቅ ሰውዬ ማህበረሰብ ውስጥ አነሰን በዛም የራሴ ሚና የምጫወት ሰውዬ አንተ ለኪንታሮት ላይ ለወጣ መቀመጫ ላይ ለወጣ በኪንታሮት የሚሸተት ነገር በጋቢ ጠቅልዬ ስጣለሁ በአፍንጫ እንዲያደርገ አድርጋ አዲስ ዘመን ጋዜጣ አናት ላይ በቅቤ አድርግበት ሲል ስድብ አይደለም እንዲህ? ይኸው መንገድ ላይ ቆሞ መሄድ አለበት። እንደው ምንድን ነው ስልጣኔ ታዲያ? እነዚህ አይነት ሰዎች ይዘህ የፖለቲካ ችግር እንፈታለን። ምን አይነት እንደው እስቲ ቀጣይ ምስላችን እንመልከት። እኔ እንደ ማህበረሰብ ዝቅ ስንል አልወድም። በቃ ዝቅ ተደርገን ስንታይ አልወድም። የእኛም ሰዎች የውጭም ሰው እንደዛ አድርጎ ሲያስበን አልወድም። ውጭ ሀገር ያሉ የኛ ወገኖችም አገር ቤት እኮ በጣም I don't know standard ኣቸው ትንሽ ምናምን እንዳጨርሰው አገር ቤት ምናምን እንዳትል፣ አገር እዛ ነው፣ አርፈህ ተቀመጥ። ይሄ እንደዚህ አይነት disrespect አለማክበር ነገር ደስ አይለኝም። ይሄ ምንም ምላችሁ ነገር የለም። ቀጣይ ምስላችን ነው፣ እናንተ ራሳችሁ አይታችሁ የምትፈርዱት ነው። Parking ላይ ነው አቁሞ ሄዷል። ማንም አይናገረውም። ታርጋው የፖሊስ ነው። እኔ ሌላ መናገር አልችልም በዚህ ጉዳይ ላይ። እና አንዳንዴ እላለሁ ህግ አስከባሪዎች ህግ አክብሩ። የሆነ ሰው comment ልክልኛል፣ ፖሊስን ለምንድን ነው የምትናገረው ይለኛል። ሆን ብዬ ለምን መሰለ ጉድለት የሚገዝፈው ያንን ጉድለት አስከብራለሁ ብሎ የሚንቀሳቀሰው ሰው ላይ ነው ጉድለት የሚገዝፈው። እኔ እንደ ወላጅ ልጄን አታድርግ የምለውን ነገር አድርጌ ብገኝ በጣም የምገዝፍበት እኔ ያደረኩት ነው። ጓደኞቹ ያደረጉት አይገዝፍበትም። ጓደኞቹ እኔ ያደረጉትን ተመሳሳይ ድርጊት ሲያደርግ ቢያይ በእነሱ ብዙ አይማረርም፣ በእኔ ግን ይማረራል። ምክንያቱም እኔ አባቱ ስለሆንኩ እኔ እንዳደርግ አይጠብቅብኝም። በታሪክ ሁሌ ደግሞ ካፌ ጠፍቶ አቅም አታድርግ እለዋለሁ። ፖሊስ ህግ አስከባሪ ነው። ህግን እንዲጥስ አይጠበቅበትም። ሌላ ሰው ህግ ቢጥስ አይገርመኝም። እኔ ፖሊስ ግን ትንሽ ነገር ሲያጎል ያንገበግበኛል። ነገር ፍለጋ ሳይሆን አርአያ መሆን ስላለበት አግዝፌ ከባድ አድርጌ ሩቅ አድርጌ ስለማስበው ትልቅ አድርጌ ስለማስበው አንሶ ሲገኝ ያናድደኛል። እማይሆን ጥፋት ሲሰራ ያናድደኛል።
ትራፊክ በሞተር ሰዎች ለምን ተሳፍራችሁ ተደረባችሁ ሄዳችሁ እያለ ሶስት ትራፊክ አንድ ሞተር ላይ ተፈናጦ ተዛዝሎ ሲሄድ ደሜን ያፈሏል። ሶስት ሰው ሰፈር ውስጥ ባለ ሞተር ብስክሌት ሶስት ወጣቶች አራተኛ ልጅ አዝለው ቢሄዱ ራሱ አልናደድም። ኧረ በሰላም ይግቡ እንዳይሞቱ ነው እንጂ ብለው አልናደድም። ህግ ጥሰዋል እኮ አልናደድም። በትራፊኩ ግን በጣም እናደዳለሁ። ይሄ ነው መታየት ያለበት። ይሄም አሁን እዚህ መኪናውን ደንቅሮ ገና ለገና ባለስልጣን ነኝ በሚል ማንም አይናገር። እንደዚህ አይነት ነገር ትክክል አይደለም እና እስቲ እንድታዩትም ለማለት ያህል ነው። ቀጣይ ምስላችንን እንመልከት። ምስሎቻችን እናንተ የምትልኳቸው ናቸው። ከእነሱ ተነስተን ነው አንዳንድ ነገሮችን የምናነሳው። አሁን ዘንድሮ ያለውን የኑሮ ውድነት የሚያሳይ ምስል ልንገራችሁ። ሰው ኑሮ ተወደደ፣ ዝም ብሎ ነው የሚቀባጥረው። በቃ ባለፈው stationery ገባው። ምንም ያክል stationery file አለ፣ box file አለ፣ ምን አለ፣ fixer አለ፣ color አለ፣ ስንት ነገር አየው። መስኮቱ ጋር ሳይ ምርጥ የወላይታ ቅቤ አለ ይላል። ከነሽና stationery እና ቅቤ እንትን እኮ ኑሮ እኮ ነው። በቃ ሰው እንትን ቀላቀለ፣ ማስክ አድርጎ ብቻውን እያወራ ነው የሚሄደው። ስለማንተያይ እኮ ነው ሁላችንም እያወራን እኮ የሚሄደው። አሁን እኮ የቀረው ወይ እኔ መሰለኝ ልጅ በስመ አብ የማይሉት ማዘሮች እኮ አፋችን ስለማይገልጥ ነው ማስክ አድርገን ነው የሚሄደው። ምን አባቱ ቅቤ ብሸጥበት እዛ stationery ውስጥ ቅቤ ብሸጥ ትንሽ ደግሞ የሆነ ነገር ብጨምርበት በርበሬስ ተወደዳል እያልክ ነው የምትሄደው እኮ። አሁን እዚህ ምን አለ ቦክሰኛ ኬክ አለ ፉል ሱዳን በየአይነት ጀምረናል ይላል። አሳዘኑኝ። ኑሮ እኮ ነው ከበደ፣ ኑሮ ከበደ። በቃ ስለከበደ እንደዚህ አይነት አለ። ከቦክሰኛ ኬክ የሱዳን ፉል ከዛ ክክና ምስር በየአይነት እንደዚህ አድርገህ remix አይነት ሽያጭ እየተሸጠ ነውና ሰው strive እያደረገ ነው። በዚህ ላይ ኑሮ ውድነቱ ሲጨመር፣ የምርት ማጠሩ ሲጨመር እንዳው መጥፎ ደረጃ እንዳንደርስ ካሁኑ እንዲታሰብበት ለማለት ያለው። ቀጣይ ምስላችን እንመልከት። ምስሎቹ ፈገግ እያልን ቢሆን አንዳንድ ቁም ነገር የምናነሳበት ምስላችን ነውና ቀጣዩ ምስላችን ይሄ የዕለቱ አንደኛ ምስል ምጋብዛችሁ ሰሞኑን እየተሰራብን ያለውን ወንጀል እንድታዩት ነው። በተለይ ብዙ የ social media access የሌላችሁ እናቶች፣ አባቶች፣ ቤት ያላችሁ ሰዎች ይሄን ብታዩት ደስ ይለኛል። እንደዚህ አይነት ነገር እየተደረገብን ነው። ይሄ መጀመሪያ ምስል ላይ የምትመለከቱት አልጋ ነው። አልጋ ስር የተደረደረው ዘይት ነው። ግለሰብ ነው። ቤቱ ዘይት እንደዚህ አድርጎ ደርድሮ ሱቅ ውስጥ እያወጣ ትርፎ ሊሸጥ ነው። ሰው ከተቸገረ ዘይት ከቸገረው ኡኡ ካለ የሚበላው ካጣ በኋላ 2000 ብር ቢል ሰው ምንም አማራጭ ስለሌለው ይገዛል። ስለዚህ ላስርባቸው ላጥፋው ዘይቱን ብሎ ቀበሌ መጥቶ ወረዳ መጥቶ ፈትሾ እንዳይወስድበት አልጋው ስር እንደዚህ አድርጎ ያስቀመጠ ነውረኛ ሰው። እንደዚህ አይነት ሰው ጋር እየኖርን ነው አሁን። ከእንደዚህ አይነት ሰው ጋር እንዴት አድርገው ጎረቤት ብለህ ሰፈርተኛ ብለህ አንተ ባትበላስ ይሄ ባይበላስ ስንት ብር ታተርፋለህ? ከዚህ እንደው ሄደህ አተረፍክ ከተባለ ስንት ብር ታተርፋለህ? እንደው 100,000 ከዚህ ዘይት 50,000 100,000 ታተርፋለህ? ቢቀርብስ 100,000 ሳይኖር እስከ ዛሬ ድረስ ምን አጣ? እኔ ጻድቅ ሆኜ አይደለም፣ ሁሌ እነግራችኋለሁ። እንደዚህ ስል እኔ በጣም ጻድቅ በቃ እንትን የማልፈልግ ሰው ሆኜ አይደለም። ኧረ እኔ የባስኩ ነኝ፣ ግድ የለም። እንዲህ ግን አላረግም። እዚህ ደረጃ አይደርስም። በቃ ይሄ ልክ አለው። ይሄኛው ደግሞ ይባስ ጉለሌ ክፍለ ከተማ አራት መጋዘን ሙሉ ዘይት ደብቀው አዲስ አበባ መስተዳድር መጥቶ ደረሰባቸው፣ ቀማቸው። እሰይ እልልል ይንጠቋችሁ፣ አንድ ብር እንዳይሰጧችሁ እናንተን ይውረሷችሁ፣ በሉ ሰልፉጡ ከፈለጋችሁ ወደ ሸማቾች ተላልፎ ሸማቾች ጋር በትክክለኛ ዋጋ እንዲቀርብ፣ ዋጋውን ግን መንግስት ይውሰደው። በእናታችሁ ለእናንተ አንድ ብር ባይሰጧችሁ ደስ ይለኛል። እንደዚህ አይነት extreme የሆነ ራስ ወዳድነት ጅብ መሆኑ በቃ ለምን እንደዚህ ይደረጋል? ይሄ ሰው እንዲህ ተቸግሮ እየታየ እንዴ ቲክቶክ ላይ ያለውን ቀልድ ምናምን አቲ ዘይት አረጋውያን አሉ እኮ 1 ሊትር ዘይት 20 ብር እያለ ራሱ afford ማድረግ የማይችሉ በእናታችሁ እንኳን እንደዚህ ዋጋ ጨምሮ አይደለም ቀርቶ እኔ በተለያየ አጋጣሚ የተዋወቅኳቸው አሉ። የእግር ኳስ ማህበር አለን፣ በማህበራችን የምንረዳቸው አሉ። የተለያዩ አርቲስቶች initiative ሲያዘጋጁ ደስ ይለኛል። እንደዚህ የእርዳታ ፕሮግራሞች ላይ መገኘት ወጣቶች ካዘጋጃችሁ በየቦታችሁ ብትጠሩኝ እመጣለሁ። ሁሌም ይሄን ሁሌ እንዳረሱት። እንደዚህ አይነት ነገሮች ስንረዳ ያየኋቸው በልምድ ያጋጠሙኝ እናቶች አሉ። አዲስ አበባ ውስጥ የማታምኗቸው ሰፈሮች አሉ። ወንዝ ዳርቻ ያሉ ሰፈሮች አሉ። የማታምኗቸው አይነት መኖሪያ ቤቶች አሉ። እላያቸው ላይ ሊወድቅ የደረሰ በግድግዳ በየሁሉም ግድግዳ ቀዳዳ ውስጥ ንፋስ የሚያስገባ አፈሩ ግድግዳ ላይ የተለሰነው ጭቃ ረግፎ ግማሹ ተቀዳዶ በጋዜጣ ተለጣጥፎ በጣም የሚዘገንን ቤት ውስጥ የሚኖሩ 80 ዓመት 90 ዓመት የሞላቸው ጧሪ ቀባሪ ደጋፊ የሌላቸው እናቶች አሉ። ወደዚህም ዞር ቢሉ እንደነሱ አይነት እናት ናቸው። ወደዚህም ዞር ቢሉ እነዚህ ሰዎች ዘይት 20 ብር እያለ ራሱ አቅም የላቸውም። እነዚህም እኮ አሉ ታሳቢ ሲደረግ እንዴት አድርገህ እንደዚህ አይነት ዕቃ ታከማቻለህ አንተ ዋጋ ለመጨመር? ግዴታ ደሞዝተኛና ገንዘብ ያለው ብቻ አይደለም የሚበላውና እባካችሁ እንተሳሰብ። የመንግስት ኃላፊነት ብቻ ደግሞ አታስመስሉት። መንግስት ምንም አላጠፋም። ሌባውን ያጠፋው ሌባው እየደበቀ መንግስት የደበቀውን እያባረረ ነውር እኮ ነው። በጣም ነውር እኮ ነው። መንግስት ስራ ስራ ነው ያባረር። ምንም የሚተችበት ላይ እንተቸዋለን እኮ መንግስት ሲያጠፋ እንተቻለን። መተቸት ለእርማት ጥሩ ነው፣ ማንቂያ ደወል ነው። እንተቻለን፣ ማንንም እንተቻለን። የትኛውም እተቻለሁ እኔ ካጠፋ እንዲህ እንዲህ አድርጋችኋል ትክክል አይደለም እላለሁ እኮ።
አሁን ደግሞ ሌባውን እተቻለሁ፣ ማህበረሰቡንም ተቻለሁ። ተከታተሉ እንጂ እየየ ብቻ እኮ ትርጉም የለውም። ይከታተላል መንግስት። በጉለሌ ክፍለ ከተማ አራት መጋዘን አገኘን። ሊወጣ ሲል ሶስት መኪና ከነ ተጎታችሁ ዘይት ሊወጣ ሲል ያዝን። ማን ነው አስወጩ? ማን ነው ያዡ? አስወጩ የኛ ወንድሞች እህቶች፣ ማህበረሰቡ አይደለም እንደ ነጋዴዎቹ? እነሱን ተከታትለን ጠቁመን ማስያዝ ያለብን መንግስት ሌላ አካል አይደለ። ያድኑኝ ጥሪ ምንድን ነው? ሌባ ሸሽገን በየጉያችን ሁሌም ታውቃለህ፣ በየሱቁ የተከማቸውን መጠቆም ነው፣ ማስወጣት ነው። ዝም ዝም መባባል ብሎ ትርጉሙ ይሄንን ካደረግን እቺ ነገር ማረጋጋት፣ ገበያው ማረጋጋት ይቻላል። ከዛ ውጭ እየየ ነው መጨረሻው። እኛ እሪ እንላለን፣ ነጋዴው ሀብታም ይሆናል፣ መንግስት ያሯሩጣል ነጋዴውን፣ መንግስትም ስራ አይሰራም፣ እኛም ለቅሶ ላይ ነን። የተወሰነ ሰው ሀብታም ይሆናል። ስለዚህ እንዲታሰብበት ያህል ለማለት ያህል የሚያሳስበን ነገር እንግዲህ ዛሬ ፕሮግራማችን ይሄንን ነው የሚመስለው። ብዙ ማህበራዊ ሀሳቦችን ነው በሳምንት ጨዋታችን የምናነሳው። የተለያዩ ማህበራዊ ሀሳቦችን አንስተን ከእናንተ ጋር እንወያያለን። በፌስቡክ group ኣችን፣ በፌስቡክ page ኣችን ላይ ሀሳብ አስተያየቶቻችሁ ይመጣሉ። በማንኛውም ጊዜ ማንኛውንም ሀሳብ መላክ ትችላላችሁ። የሳምንት ጨዋታችን ክፍት ነው። የምነግራችሁ የራሴን አመለካከቶች ነው። በጉዳዮች ላይ ያለኝን የራሴን አመለካከቶች ነው የምነግራችሁ። በሚቀጥለው ሳምንት ሌሎች ይዘቶችን፣ ሌሎች ነገሮችን ይዤላችሁ ነው በሳምንቱ ጨዋታ የምገኘው። የዛሬውን አበቃን። ፍቅር ይስጠን፣ ሰላም ይስጠን፣ ሀገራችንን ጤና ያርግልን። ጤና ይስጥልኝ።